ሮፍናን ኢሉሚናቲ ሆነ እንዴ የሚባል ጥያቄ የተነሳ
ኢትዮጵያ የነጻነት እናት አይፈራም ጋሜ ልል ነአየ ሮፍና ነአየ ነአየ ጦቢያው
አትሌቶቻችን ድል በድል አድርገውናል። ኢትዮጵያ ሀገሬ እንጨት ተሸክማ ያስተማረችው ያስመረቀችው እናቱን ያከበረው ወጣት አነጋጋሪ ሆኗል። Akkam jirtani, fayyaa jirtani, nagaan kee fayyaa እንደ ያድጨ ምንኮምነ ብለናል። ከመይ ከመይ እያልን በአጠቃላይ በሀገራችን ሀገራዊ ሰላምታ እናቀርባለን። ለሳቅ ለጨዋታ ለመማር ቀመጡ አሹካ ቻናል ገብተው ይቀውጡ የምላችሁ እናንተ አሹካ ነኝ። እንዴት ናችሁ? ልባላችሁ በሰላማችሁ ይብዛ። የተለያዩ ፍትፈታዎችን ከች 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 አድርጌላችኋለሁ። ዘና ፈታ እያለን እንፈታፍተዋለን። መልካም ቆይታ ይሆንላችሁ። አሹካ የምርጦች ምርጫ ይቀጥላል። ፈታችን ስንጀምር ከሰሞኑ ጮቤ እያስረገጠን የሚገኘው የአትሌቲክስ ጉዳይ እናገኛለን። በአሜሪካን ኦሪገን እየተካሄደ የሚገኘው 18ኛው የዓለም አትሌቲክስ ሻምፒዮና ደማቅ ድል እየተመዘገበበት ይገኛል። በሴቶች 10,000 ታሪካዊ በሆነ መጨረሻ ላይ እንዲህ በጭንቅላት ገባ ባለችበት ደስ በሚል ሁኔታ ለተሰንበት ግደይ ወርቁን ወደ ቤት አስገብታለች። በዚህም ኢትዮጵያን ዳር እስከ ዳር ደስታችንን እየገለጽን እንገኛለን። እንዴት ነው እናንተስ የተሰማችሁ ደስታ? Comment ላይ ጠብ ጠብ አድርጉት። እኔም በጣም ነበር ደስ ያለኝ። እንግዲህ በሴቶች 10,000 ታሪካዊ የሆነ እስከ መጨረሻ ላይ አንገት ለአንገት እንደዚህ ተያይዘው ሆኖ መጨረሻ ላይ ውው ብላ በጭንቅላቷ የገባችው ለትዬ በጣም እንወድሻለን። ደማቅ የሆነ ታሪካዊ የሆነ ነገር ነው የተመዘገበው። ባለፈው ኦሎምፒክ ላይ ትዝ ይላችኋል፣ መንገድ ተዘግቶባት ለትዬ ከኋላ ቀርታ አንጀታችን ተቃጥሎን ነበረ፣ እረር ድብን ብለን ነበር። አሁን አንጀታችን ቅቤ ጠጣ፣ ደስ አለን ነው የሚባለው። ሌላኛው ከተቀመጥንበት ያዘለለን አክሮባት ያሰራን በልዩ ደስታ ስሜት ውስጥ የከተተን የማራቶን ጉዳይ ነው። ማራቶን ሪከርድ ተሰብሮበታል። በሰፊ ልዩነት ታምራት ቶላ አስደናቂ የሆነ ታሪክ አስመዝግበዋል። ኢትዮጵያ ሀገሬ ሀገሬ ተመልከቱ፣ ጀግናው ተማትቦ ሲገባ ይበለው ጀባ ትላለ፣ ሁለተኛ ገባለ ትላለ። የሚገርም ነው። በቃ አቦ ሲተቃቀፉ እዚህ ጋር ተመልከቱልኝ። እፎይ አገር ልጅ። ታምራት ቶላ ሪከርዱን ሰብሮ ወርቁን ሲያስገባ ሞስነት ገረመው ደግሞ ሁለተኛ በመውጣት ብሯን አፈስፈስ አድርጎ ወደ ቤት አስገብቶልናል። ይሄም አስደናቂ ድል የተመዘገበበት ነበረ። ደስታ በደስታ ነን። ይህን ደስታ ያዝልቅልን። ሌላ ኢትዮጵያን ጥርሳችን የነቀልንበት የሚባለው የ10,000 ወንዶች እንደጠበቅነው ውጤቱ አልሆነም። ነገር ግን ከፍተኛ መጋደል አድርገው ነበረ እነ ሰለሞን ባረጋ። ሰለሞን ባረጋ ባለፈው ከሩጫዎች ሁሉ የበላይ በሚባለው ኦሎምፒክ ላይ ደማቅ ታሪክ በማስመዝገብ ጮቤ አስረግጦ ነበረ። በዚህ አልተሳካለትም። ጥረታቸው እናደንቃለን። አትሌቶቻችን እንወዳቸዋለን። በርቱልን። ይህንን በቀረጽኩበት ሰዓት እነዚህ ድሎች ነው የተመዘገቡት። ኢትዮጵያ ሁለት ወርቅ አንድ ብር አግኝታለች። እስከ መጨረሻው እንግዲህ መልካም እድል እንዲሆን ለኢትዮጵያ team እመኛለሁ። ድል ለአትሌቶቻችን። እንዴት ነው ደስታችሁን ገለጹት? ይመቻችሁ። ይቀጥላል። እንጨት ተሸክማ ያስተማረችውን በብዙ ድካም ውስጥ አልፋ ለዚህ ያበቃችውን እናቱን ጋዋኑን አልብሶ እሱ ደግሞ በተራው እንጨት ተሸክሞ አስገራሚ በሆነ ሁኔታ የምርቃት ስነ ስርዓቱን ያደረገው ወጣት በአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ ሆኖ ኤፍሬም በለጠ ለእናቱ ተዋበች ኮሻ ያደረገው ድርጊት በ social media ላይ እጅግ በጣም መነጋገሪያ ከሆኑ ጉዳዮች ሆኖ ነበር። ተመልከቱት እንግዲህ እናቱን ጋውኑን አልብሶ እሱ ደግሞ እንጨቱን ተሸክሞ እናቱ የከፈለችለትን መስዋዕትነት በዚህ መልኩ ገልጿል እና በጣም ደስ የሚል ነው። ዛሬ አምሮብኝ ብታዩ እናቴ በብዙ መከራ ውስጥ አልፋ አሳድጋኝ ነው፣ አስተምራኝ ነው የሚል መልእክት ነው። ይህም እንግዲህ በርካታ ኢትዮጵያን እናቶችን ምሳሌ የሚያደርግ ነው። ከጥግ እስከ ጥግ ነገርየው የመሰራጨቱ ጉዳይም ይሄ ይመስለኛል። ይህን ቀና ተግባር የተመለከቱ በርካታ ኢትዮጵያውያንም ሀሳባቸውን፣ ደስታቸውን ሲገልጹ ነበር። እንደዚሁ ደግሞ ለኤፍሬም ስራም እንሰጠዋለን ያሉ አንዳንድ ድርጅቶችም አሉ። የተለያዩ እድሎችን እናመቻቻለን፣ ቤተሰቡንም እንደግፋለን የሚል መልእክት ያስተላለፉ አሉ። እንግዲህ በጣም ደስ የሚል ነገር ነው።
ይህ የኤፍሬም ተግባር እንግዲህ በርካታ ኢትዮጵያንን እናቶች ሕይወት የሚያሳይ ነው ብዬ አስባለሁ። በተለያየ ከባድ ሁኔታ ውስጥ ሆነው እንጀራ ጋግረው፣ ልብስ ሰው ቤት አጥበው፣ የተለያየ አረቄ አውጥተው ሸጠው፣ ኤፍሬም እናት ደግሞ እንጨት ሸጠውም እጅግ በጣም ብዙ መስዋዕትነትን ከፍለው የሚያስተምሩ እናቶች አሉ። ሌሎችም የራሳቸውን ምቾት ትተው ልጄን ላስተምር ብለው ተሰደው ሰው ቤት ተቀጥረው በተለያየ ሁኔታ ውስጥ ሆነው ልጆቻቸውን የሚያስተምሩ እናቶች፣ ወላጆች በአጠቃላይ አሉ። እንደዚሁ በዚህ አስቸጋሪ ጊዜ ውስጥ ደግሞ ልጄን እንዴት ላስተምረው፣ እዚህ ላስተምረው በተለያየ ሁኔታ ሀሳብ ውስጥ የቤተሰብ በተለይ አገሪቷ unstable በሆነችበት ሁኔታ ስለ ልጆቻቸው የሚጨነቁ እጅግ መስዋዕትነት የሚከፍሉ ቤተሰቦች አሉ። በአጠቃላይ የተለያየ መስዋዕትነት ከፍላችሁ ልጆቻችሁን ለቁም ነገር የምታበቁ እናቶች፣ ወላጆች ክብር ይገባችኋል። እንኳን ደስ አላችሁ። በዚህ በ2014 የተመረቃችሁ ተማሪዎች በአጠቃላይ ኤፍሬምን ጨምሮ እንኳን ደስ አላችሁ። መልካም እድል እላለሁ። ከፊታችሁ ያለው ነገር ሁሉ ቀና እንዲሆንላችሁ፣ እንዲሳካላችሁ በአሹካ ቻናል ስም እመኛለሁ። የኤፍሬም ተግባር ይበል የሚያሰኝ ነው። መልካም እድል እላለሁ። ይቀጥላል። ቀጣይ የምንመለከተው እንዴት ነው ሮፍናን የኢሉሚናቲ አባል ሆነ እንዴ የሚባል ወሬ እየተናፈሰ ይገኛል። አይ ዘንድሮ እህ ብለን ከሰማን መቼስ የማንሰማው ጉድ የለም። አይ ወሬ፣ እስቲ ለወሬው እንደርስበታለን። ከዛ በፊት ሮፍናን አስገራሚ እድል ገጥሞታል። Universal Music Group ከተባለ ዓለም አቀፍ የሙዚቃ ድርጅት ጋር ተፈራርሟል። Universal Music Group በጣም ትልቅ የሆነ ድርጅት ነው። በዚህ ውስጥም ከሚሰሩት ውስጥ መካከል ትውልደ ኢትዮጵያዊው አቤል ተስፋዬ፣ The Weeknd፣ እንደዚሁ ታይለር ስዊፍት፣ ድሬክ፣ ጀስቲን ቢበር፣ ቢሊ ኤሊሽ፣ አሊያ ኪስ፣ አሪያና ግራንዴ ምናምን በቃ ኒኪ ሚናጅ ትላልቅ የሚባሉ ዓለምን የተቆጣጠሩ ድምፃውያን እያሰራ ያለ ድርጅት ነው እና ሮፍናን እዚህ ድርጅቱ ዘፍ ብሎ መግባቱ ትልቅ ትልቅ የሚባል ነገር ነው እና ከዚህ ጋር ተያይዞ ይሁን እንግዲህ አለፍ ስትል ዘንድሮ ኢሉሚናቲ የሚባል ነገር እየመጣል ነው እየተባለ ነው እና ኢሉሚናቲ እስክትባል ጠንክረህ ስራ የሚባል አባባሉ ላይ እየመጣ ነው። እንግዲህ እንዴት ነው አላቅም። ሀሳባችሁን ስጡበት። ብዙ ማለት አልፈልግም። እኔ ሮፍናን እንደዚህ አይነት ትልቅ የሆነ እድል ማግኘቱ ከራሱ አልፎ ለኢትዮጵያ እንደዚህ ለኢትዮጵያን ባለሙያ ትልቅ መንገድ የሚከፍት መንገድ የሚያሳይ ነው የሚል ነገር ነው እየተነገረ ያለ። ለማንኛውም ስንቀጥል ሮፍናን የለቀቀው ስድስት የተሰኘው አልበሙ እጅግ በጣም መነጋገሪያ ሆኗል። በቲክቶክ ላይ በተለይ ተቆጣጠረው ሳይሆን በቃ ቲክቶክን ወሰደው ማለት ይቀላል። እጅግ በርካታ ሰዎች react እያደረጉበት ነው። ሮፍናን ከለቀቀው አልበም በዩቲዩብ ላይ ምርጥ ስድስት እየተደመጡ ያሉትን ሳስቀምጥላችሁ ወጋታ በአንደኛ ደረጃ ላይ ተቀምጠዋል። ቃል ሁለተኛ፣ ደሴ፣ ሀያ፣ ጎቤ፣ የእሳት ራት የተሰኙት እጅግ በጣም ተወዳጅ የሆኑ ስራዎች ሆነዋል። እኔ በበኩሌ በጣም በጣም ደስ ያለኝ ቃል የተሰኘው ስራ ነው። የሚጣል የለው የሚባል ነው። በቃ አብዛኛው እንዲህ ትኩር ብላችሁ ስትሰሙት ብዙ ነገር የተላለፈበት ነው። ኢትዮጵያዊነት የታየበት ነው። ባህላችንን ዳር እስከ ዳር ያለውን ነገር ለማንሳት የሞከረበት ነው። የይቅርታ የፍቅር ምልክት መልእክት ያስተላለፈበት ነው። ለትውልዴ ምክር ብሎ ያስቀመጠበት ነው። ብዙ ብዙ ነገር መዘርዘር እንችላለን። በጣም ደስ የሚል አልበም ነው። ሮፍናን የሰራው ስራ we really appreciate him፣ በጣም እናደንቀዋለን። ደስ የሚል ነገር ነው። እና ከዚህ አልፎ እንግዲህ ኢሉሚናቲ የተባሉ ነገሮች አንዳንድ ወሬዎች የመጡት እዚህ ጋር የተቀመጠው ነገር ቀንድ ምናምን የሚመስለው ነገር ከዛ ፊቱ ላይ ምናምን እየተባለ የተወራ ያለ ነገር ነው። ለማንኛውም ሮፍናን ኢሉሚናቲ ሆነ እንዴ ለሚለው ያው ቀጥተኛ መልስ መስጠት ያለበት እሱ ነው። ግን እኔ እንደማየው አንድ ነገር ዘለን ለምንድን ነው የሆነ ነገር ስናይ የምንደመድመው አላቅም። በጣም አጠያያቂ የሆነብኝ ነገር እሱ ነው። ምክንያቱም አንድ ነገር ሮፍናን ምንድን ነው የሰራው፣ በሙዚቃ ያስተላለፈው፣ በቃለ መጠይቁ ቢቢሲ ላይ ጽሁፍ የሚገርም ቃለ ምልልስ የሰጠበት ጽሁፍ አንብቤ ነበር። በጣም depth ያለው የሚገርም ፍልስፍና ያለበት የሚገርም መልእክቶች የተላለፈበት እና እነዚህን ሁሉ አንድ ላይ ማገናኘት አለ እንጂ አንድ ነገር አንድ ፎቶ ይዛ እንደዚህ እንደዚህ ማለት አይከብድም። እኔ በጣም ስለከበደኝ ነው።
ዘፈን ኃጢአት ነው፣ ምንም ጥርጥር የለውም። በቃ በዛ ማንኛውም ሰው መካድ አይችልም፣ አይደለም እንዴ? ግን ዝም ብሎ ከመሬት ተነስቶ አንድ አርቲስት የሆነ ትላልቅ collaboration ኖች ላይ ሰራ ማለት ተመተ ዘለን ኢሉሚናቲ የሆነ ማለት እንዴ በጣም እኮ የሚያስጠላ ነገር ነው በበኩሌ እንደማስበው። ምክንያቱም አንድ ነገር መልእክት ዙሪያ ገባው ማየት አለብን። አንድ ነገር ብቻ ማየት የለብንም። ሮፍናን በዘፈኑ ያስተላለፈው ትላልቅ መልእክቶች አሉ። እነዚህ ነገሮች ይዘን ስለ ፍቅር፣ ስለ ይቅርታ እንትን ያለውን የመከረ የገሰጸን ነገሮች ላይ እስቲ እንስማው እንስማው። እሱ ላይ ብናተኩር ጥሩ ነው ብዬ አስባለሁ። ከጥበብ ስራዎች ሳንወጣ ከሰሞኑ እጅግ ተወዳጅ የሆነው ቻው ቻው ትልና በእሱ ባለው ታየት የለቀቀው ደስ የሚል ነጠላ ዜማ ነገር መጥቶበታል። ይሄ ነገር እንዴት ነው? አረ ከ3 ዓመት በፊት በፐርሺያ የተለቀቀ አንድ ሙዚቃ ዜማውን ከዛ ነው የወሰደው የሚል ነገር መጥቶበታል። ተቀሽበዋል ዜማው እየተባለ ነው። አነጋጋሪ ሆኗል። ያው እና ድምፃዊውም ይሄን ነገር credit ም አልሰጠም ወይም አልጠቀሰም ወይ ከዛ ነው ያመጣሁት የሚል ነገርም አልተመለከትንም። በዩቲዩብ ላይ በሆፕ ኢንተርቴንመንት የተለቀቀው ቻው ቻው ትልና ከ70 ሚሊዮን በላይ ምልከታን አግኝቷል። ተወዳጅ ሆኗል። ምንም ጥያቄ የለውም። እና ጎልጋዮች ያው ሲጎለጉሉ አግኝተውት ያው ቲክቶክ ላይ ምን ላይ ዩቲዩብ ላይ የተወራ ይገኛል። ያ ዘፈን የተለቀቀው ከ3 ዓመት በፊት ነው። ምናልባት አይታወቅም እንግዲህ እሱ ቤት ከ3 ዓመት በፊት ዜማው ውስጡ ያለ ተሰርቆም ሊሆን ይችላል የሚል እንግዲህ ፍትፈታም ያነሱ አሉ። አይታወቅም። ለማንኛውም ግን ያው እሱ ባለው ይታየው በኢትዮጵያ ውስጥ ካሉ የራሳቸውን አሻራ እያሳረፉ ካሉ ድምፃውያን መካከል የሚጠቀስ ነው። ማሬ ማሬ ከዛ ጀምሮ እየሰራ ያላቸው የጥበብ ስራዎች ለብዙ ለበርካታ ሰዎችም ወጣቱ ድምፃዊ ግጥም ዜማ ይሰጣል። ደስ ደስ የሚሉ ስራዎችን ይሰራል። በርታ በርታ በርታ፣ አሪፍ ነው። ግን እቺ በሾልኪት የምታስገባትን ነገር ብታቆም ምን ነው የሚል ጥያቄ ብንጠይቅም አይፈረድበትም። ምክንያቱም የሚሰራ ሰው እናበረታታለን፣ አሪፍ ነው እንላለን፣ እያደነቅን ነው። ደግሞ ጥያቄ የሚነሳበት ጉዳይ ካለ ጥያቄ መጠየቅ የሰሚው ፋንታ ነው። አይደለም እንዴ? ይመቸን እንላለን። ተመችቶኛል ብቻ አገባበ ቻው ቻው ትልና ምርጦች፣ ለዛሬ ያቀረብኩላችሁ ፍትፈታ ይህንን ይመስል ነበር። ምን ተሰማችሁ? ምን ታያችሁ? ለአትሌቶቻችን መልካም እድል እየተመኛችሁ፣ ሮፍናን እያደነቃችሁ፣ ሌሎችም መልእክት ካላችሁ ጠብ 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 እያደረጋችሁ የፍቅር፣ የደስታ፣ የመልካም መልካም ቃላት፣ ምክሮች፣ ሀሳቦች ካላችሁ ደግሞ comment እያደረጋችሁ እንማማርላችኋለሁ። በቀጣይ አዝናኝና አስተማሪ ፕሮግራሞች ከምንገናኝ ሀገራችን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን እላለሁ። አሽሩካ ነበርኩ። አመሰግናለሁ።